ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግና የመረጃ ፕሮግራም መጥቻለሁ። በዛሬው ፕሮግራሜ ውል ስትዋዋሉ ማለትም በውል ተንቀሳቃሽም ሆነ ቋሚ ንብረት ስትሸጡ የሽያጩ ውል ለማስመዝገብ፣ የስጦታ ውል ለመዋዋል እንዲሁም የተለያዩ ውሎችን ለማረጋገጥ የት መሄድ እንዳለባችሁና ምን ማድረግ እንዳለባችሁ፣ የትስ ውሉን ማረጋገጥ እንደምትችሉ የምነግራችሁ ይሆናል ማለት ነው። ብዙ ጊዜ ከምጠየቀው ጥያቄዎች መሃል አንዱ የት ነው ውል መዋዋል ያለብን? በሽማግሌ ፊት ወይስ ውልና ማስረጃ? ውልና ማስረጃስ የሚሰጡ አገልግሎቶች ምን ምንድን ናቸው የሚለውን ጠየቃለሁ። ያንን ለመመለስ ዛሬ ይህን ፕሮግራም አዘጋጅቻለሁ። እዚህ ፕሮግራም አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በታላቅ አክብሮትና ትህትና ጠይቃለሁ። ቀጥታ ወደ ዛሬው ፕሮግራም ይገባለሁ። ብዙ ጊዜ አንድ ውል በሕግ ፊት የጸና ነው ለመባል የተዋዋዩን ፍቃዱን የሰጠው ወዶና ፈቅዶ በማያሻማ ሁኔታ መሆን መቻል ይኖርበታል። ሌላኛው ደግሞ ተዋዋዮቹ በሕግ ፊት ችሎታ ያላቸው መሆን አለባቸው። ችሎታ ስንል አንደኛ ልጁ ሕጋዊ እንቅስቃሴዎችን ለመፈጸም እድሜው ከ18 ዓመት በላይ መሆንና የአእምሮ ጤናው ንጹህ ወይም ጤናማ መሆን ማለት ነው ችሎታ አለው የሚያስብለው። ሌላኛው የውሉ ዋና ጉዳይ በሕግ ፊት የሚፈጸም መሆን መቻል አለበት። ለምሳሌ ባዶ መሬት መሸጥ አይቻልም። ባዶ መሬት እንሻሻጥ ብላችሁ ውል ብትገቡ ውሉ ፈራሽ ይሆናል ማለት ነው። ስለዚህ የውሉ ዓላማ በሕግ ፊት የጸናና ያልተከለከለ ሞራላዊ የሆነ መሆን መቻል አለበት። ሌላኛው የውል አቀራረጽ ወይም ፎርሙ ሕጋዊ መሆን መቻል አለበት። ማለትም ለማይንቀሳቀስ ንብረት ለመሸጥ በጽሁፍና ሁለት ምስክሮች መኖራቸው በውል አዋዋይ ፊት መደረግ መቻል ይኖርበታል። ስለዚህ የውል አቀራረጽ ወይም ፎርም እጅግ ወሳኝ ነው አንድን ውል በመሰረታዊነት ለመዋዋል። የዛሬ ነገረ ጉዳያችንን በስፋት የሚያጠነጥነው ይህንን የውል መረጋገጥና የውል አቀራረጽ ፎርም ላይ የት ነው ውል መዋዋል ያለብን የሚለውን ለማየት ነው ማለት ነው። እንግዲህ ብዙ ጊዜ እንደምላችሁ አንድን የሽያጭ የብድር ውል ስታደርጉ ወይም የሽያጭ ውል ስታደርጉ ለመዋዋል ስልጣን ባለው አካል ፊት እንድታደርጉ እመክራለሁ። ይህ እንዲሆን የምፈልገው በሰነዶች ማረጋገጫ ወይም ደግሞ በውልና ማስረጃ ተብሎ በሚጠራው ፊት የተደረገ ውል አስተማማኝነቱ መካካድ እንኳን ቢመጣ 100% ነው ማለት ነው። ስለዚህ ውል የተደረገበትን ቦታ ወሳኝና አስፈላጊ የሚሆነው ተዋዋይ ወገኖች ወይም ግለሰቦች ውሉን ለመነሻ አድርገው አከራካሪ ነገር ቢፈጠር በውሉና ማስረጃ ወይም በሰነዶች ማረጋገጫ ፊት የተደረገ ውል ለክርክሩ አጥጋቢ ማስረጃ ስለሚሆን ነው። በመሆኑም አንድ የሽያጭ ውል ስታደርጉ በተለይ የቋሚ ንብረት ሽያጭ ውል፣ የቤት፣ መኪና፣ አጠቃላይ የገንዘብ ይዞታቸው ከበድ ያሉ ሽያጮችን ስታደርጉ በሰነዶች ማረጋገጫ ቢሆን ወይም በውልና ማስረጃ ቢሆን እጅግ በጣም ጥሩ ነው ማለት ነው። እንዲሁም የስጦታ ውክልና እንዲሁም ሌሎች የብድር ውሎችን ስታደርጉ በሰነዶች ማረጋገጫና ምዝገባ ቢሆን በጣም ጥሩ ነው። መካካድ ቢመጣ ውሉ የተደረገው በሰነዶች ማረጋገጫ ወይም በውልና ማስረጃ ውሉን ለመካድ ቢያስብ እንኳን ውሉ በውል አዋዋይ ፊት መደረጉ እንደ ማስረጃ ስለሚሆን ውሉን የመካድ እድሉ ዜሮ ይሆናል ማለት ነው። ለመሆኑ ያ በፊት የውልና ማስረጃ የአሁኑ ፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ የሚሰጣቸው አገልግሎት ምንድን ናቸው የሚለውን ምክንያቱም ውል ለመዋዋል ውልና ማስረጃ ስትሄዱ ወይም የብድር ውል ለመሰጣጣት ውልና ማስረጃ ስትሄዱ እንዲሁም ደግሞ ውክልናም ለመስጠት ሰነዶች ማረጋገጫ ስትሄዱ ምን ምን አገልግሎት አገኛለሁ ብላችሁ መሄድ እንዳለባችሁ ለማወቅ የፌዴራል ሰነዶች ማረጋገጫና ምዝገባ የሚሰጡ አገልግሎቶች ምንድን ናቸው የሚለውን ለማየት እንሞክር። እንግዲህ በፌዴራል ሰነዶች ምዝገባና ማረጋገጫ ስትሄዱ ከሚሰጡ አገልግሎቶች ውስጥ ዋና ዋናዎቹን አሁን ልንገራችሁ። የመጀመሪያው የብድር ውል ሰነዶችን የማረጋገጥ የመመዝገብ አገልግሎት ይሰጣችኋል። እንዲሁም የተሽከርካሪ፣ የመኖሪያ ቤት፣ የድርጅት፣ የኮንስትራክሽን ማሽነሪዎች፣ የሊዝ መብት ማስተላለፍና የተለያዩ የስጦታ ውል ሰነዶችን የማረጋገጥና የመመዝገብ አገልግሎት ይሰጣል። እንዲሁም የተለያዩ ንብረቶችን፣ የሽያጭ ውሎች ሰነዶችን የማረጋገጥና የመመዝገብ አገልግሎት ይሰጣል። በተጨማሪም የተለያዩ የውክልና ሰነዶችን ማረጋገጥና መመዝገብም አገልግሎትን ይሰጣል ማለት ነው። የዚህ የሰነድ ማረጋገጥ ጥቅሙ ምንድን ነው ካላችሁኝ፣ ቅድም እንደነገርኳችሁ ነው። ሰነድ ለምን ይረጋገጣል የሚለው ሲታይ ሰነድ ለሁለት ዓላማ ነው የሚረጋገጠው። ውሉ እዛ አረጋግጣችሁ በፌዴራል ሰነዶች ስታቀርቡ ለሁለት ዓላማ ነው። አንደኛ በተዋዋዮቹ መካከል ያለውን ግንኙነት ለመግዛት ነው። ይህ ምን ማለት ነው? አንድ በውልና በማስረጃ ፊት የተደረገ ሰው ወይም ውል ያደረገ ሰው ውሉን መካድ አይችልም። ውሉን አልፈጸምኩም ብሎ ሊከራከራችሁና ላላስፈላጊ ወጪ ሊዳረጋችሁ አይችልም። ስለዚህ በተዋዋዮቹ መካከል የተደረገ ውል ለተዋዋዮቹ ሕግ ነው። በመሆኑም አንድ በውልና ማስረጃ በኩል የተደረገ እና የተረጋገጠ ውል ውሉን በተመለከተ ክርክር ቢነሳ እንኳን በተዋዋዮቹ መካከል ውል ያለ መሆኑን ያለ አንዳች ጥርጥር በውልና ማስረጃ ከተደረገ ያስረዳልናል ማለት ነው። ሌላኛው ምክንያት ደግሞ ውሉን በተመለከተ ሶስተኛ ወገኖች ለሚያነሱት ጥያቄ ምላሽ ለመስጠት ያስችላል ማለት ነው። ከገዢና ከሻጭ ውጭ ያሉ የትኛውም ወገኖች ሶስተኛ ወገኖች ተብለው የሚጠቃለሉ ሲሆን ውሉን በተመለከተ መብታቸውን እንዲከበርላቸው የሚጠይቁ ሶስተኛ ወገኖች በሚኖሩ ጊዜ ውሉ በውልና ማስረጃ መደረጉ እጅግ ጥቅም አለው ማለት ነው። በአጭሩ ውል የሚረጋገጥበት ዋነኛ ዓላማም ሶስተኛ ወገኖች ለሚያነሱት ጥያቄ በቂ ምላሽ ለመስጠት እንዲያስችልም ጭምር ነው ማለት ነው። ስለዚህ ማንኛውንም የሽያጭ፣ የብድር፣ የስጦታ ውሎች ስታደርጉ በውልና ማስረጃ ፊት ቢሆን ወይም በውልና ማስረጃ በፌዴራል ሰነዶች ማረጋገጫ በኩል ቢሆን እጅግ ተመራጭ ነው እላለሁ። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸርን ሰንብት።